በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። ክቡር አባታችን መልአከ መንክራት መምህር ግርማ ወንድሙ፣ ክቡር አባታችን መልአከ ሰላም ቀሲስ ቴዎድሮስ የመድኃኔ ዓለም ደብር አስተዳዳሪ፣ ለዚህ ሁሉ ሕዝብ የመሰብሰብ ምክንያት የሆኑት በዚህ ቦታ ላይ የተሰበሰባችሁ የእናታችን የእመቤታችን የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ወዳጆች በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። ልዑል እግዚአብሔር አምላካችን በቸርነቱ ለዚህ ለተቀደሰ ዓላማ፣ ለዚህ ለድነት፣ ለፈውስ፣ ለበረከት የጠራን የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር ክብር ምስጋና ይድረሳቸው። እግዚአብሔርን አታመሰግኑም እንዴ? እስኪ ትዝብቴን ልንገራችሁ። ጥቂት የማትባሉ ሰዎች ቅድም በስማም ብለን ጸሎተ ማርያም አድርሰን እመቤታችንን ለመማፀን ስንሞክር ስልክ አውጥታችሁ ትቀርጻላችሁ። ምክንያቱም ጸሎቱ ጋር ልባችሁ ስለሌለ ነው ይሄንን የምታደርጉት። እንዲህ የሆነ ነው እግዚአብሔር የማይሰማን። ልባችን ከጸሎታችን ጋር አይደለም። ሕሊናችን ከእግዚአብሔር ጋር አይደለም። ራሳችንም ከእግዚአብሔር ጋር አይደለንም። በተለይ ታቦት ሲወጣ፣ ትምህርት ሲጀመር ብዙዎቻችን የምንፈልገው በረከት ሳይሆን ማስታወሻ ነው። አብዛኞቻችን እዚህ ቦታ ላይ ደርሼ መጣው የሚለውን ነገር ለማረጋገጥ ቪዲዮ እንቀርጻለን፣ ፎቶ እናነሳለን። ይሄንን ነገር ቢቻል እዚህ ቦታ ብቻ አይደለም፣ የትም ቦታ ላይ ተውት። አሁን እዚህ የመጣችሁት እኛን ፎቶ ለማንሳት ነው ወይስ ቃሉን ሰምታችሁ ተጠምቃችሁ ለመዳን ነው? ለመዳን ነው አይደለ? ግድ የለም። እኛ ስናስተምር ልባችሁ ከልባችን ይሁን። እንደዚህ ሲሆን ነው የእናንተ ጸሎት የእናንተ ልፋት እግዚአብሔር ከሰጠን በረከት ጋር ሲገናኝ ነው ፈውስ የሚመጣው። ሰማችሁ? እግዚአብሔር ለኛ የሰጠን ምን አለ? ጸጋ በረከት አለ። እናንተ ጋር ደግሞ የጸሎት ጸጋ በረከት አለ። ሁለቱ ሲገናኝ እግዚአብሔር በመካከል ሆኖ ድነቱን ፈውሱን ይሰጣል። አንዳንዴ እኛና እናንተ አንገናኝም። ታስታውሳላችሁ አይደለ? በዚህ በሉቃስ ወንጌል ላይ እንደተጻፈው ሁለቱ ደቀ መዛሙርት ከጌታችን ጋር እየሄዱ አላወቁትም። አብሮ እየሄዱ አልተገናኙ። በኋላ ከመሸ በኋላ ነው ያወቁት። አንዳንድ ጊዜ በእድሜ ማምሻችን ላይ እግዚአብሔርን እናውቃለን። ብዙ ዓመታትን አባክነን ማለት ነው። ፎቶ ይደርሳል። ከፈለጋችሁ አገልግሎቱ ሲያበቃ ከኔም ከመላከ መንክራት ከመምህር ግርማ ወንድሙ ጋር ፎቶ መነሳት ትችላላችሁ። ብዙዎቹ እየተነሱ ነው። ማስታወሻ ማንም አይከለክላችሁ። እዚህ መጥቼ አገልግሎት አገኘው፣ በእነሱ ተባረኩ፣ እንደው ቤቴ ስሄድ አንድ እንደው የህይወት ማስታወሻ ፎቶ ያስፈልገኛል ካላችሁ መነሳት እንችላለን። አንችልም? እኛ ማንን ብለን ነው የመጣ ነው? እናንተም ብለን ነው እንጂ። ምን ነው እናንተም ማንም ብላችሁ ነው የመጣችሁት? ከእግዚአብሔር በታች እግዚአብሔር እነሱ ላይ አድሮ ምን ያደርገናል ብላችሁ። አዎ፣ ይሄ መገናኘት አለበት። አንዳንድ ጊዜ እንተላለፋለን፣ ከእግዚአብሔር ጋርም እንተላለፋለን። እና በተቻለ አቅም የትም ቦታ ስትሄዱ ፎቶን አታስቀድሙ። በተለይ መንፈሳዊ ቦታ የመዝናኛ ቦታ ቢሆን ችግር የለም፣ ማስታወሻችሁ ነው። ይሄም ማስታወሻችሁ ነው። ግን ካለቀ በኋላ ልባችሁን ሕሊናችሁን ለእግዚአብሔር ሰጥታችሁ እንደው በእውነት እዚህ ጋር ቁጭ ያላችሁ ሰዎች እንዲህ አይነት ችግር አለብኝ፣ እመቤቴ ስሚኝ፣ እኔም አላቀው አንተ የምታውቀው ክፉ መንፈስ አለ የሚያስጨንቀኝ፣ እግዚአብሔር ሆይ እንደው ይሄንን መንፈስ ንቀልልኝ እያላችሁ እዚህ ቁጭ ብላችሁ ብትማጸኑ እግዚአብሔር ይሰማችኋል አይሰማችሁም? አዎ፣ እኛ እንናገራለን፣ እናስተምራለን፣ እናንተም ቁጭ ብላችሁ ታዳምጣላችሁ። ሰዓት እንገናኝ እንሄዳለን እና እግዚአብሔር ከሁላችን ጋር ይሁን። በዚህ በትንቢተ ኢሳይያስ በምዕራፍ 46 ቁጥር 8 ላይ እንዲህ የሚል ቃል አለ። ተላላፊዎች ሆይ በሉ እስኪ፣ ተላላፊዎች ሆይ ንስሐ ግቡ፣ ልባችሁንም መልሱ። ይህንን ቃል የተናገረው ልዑል እግዚአብሔር አምላካችን ነው። ቃሉን ደግሞ ለእስራኤላውያን የተናገረው ልዑለ ቃል የሚባለው ነቢየ እግዚአብሔር ቅዱስ ኢሳይያስ ነው። ነቢየ እግዚአብሔር ቅዱስ ኢሳይያስ እሱ በነበረበት ዘመን ለእግዚአብሔር ሕግ አንገዛም፣ ለእግዚአብሔር አንታዘዝም፣ እግዚአብሔር የሚለውን አንሰማም ብለው የሚያስቸግሩ ሕዝቦች ነበሩ። ነቢይ ነውና ወደ እግዚአብሔር እየጸለየ ስለነሱ ይማልዳል። እግዚአብሔር ደግሞ የሕዝቡን ችግር ለመፍታት ይህንን ቃል አመጣ፣ ለነቢዩም ነገረው። ነቢዩም ለሕዝቡ ምን አለ? ተላላፊዎች ሆይ ንስሐ ግቡ፣ ልባችሁንም መልሱ ብሎ ለሕዝቡ ነገረው። ከዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ ከ500 በፊት የተናገረው ትንቢት ዛሬ በዘመናችን ለኛ ይሰራል። በወቅቱ ነቢየ እግዚአብሔር ቅዱስ ኢሳይያስ ለሕዝበ እስራኤል ይናገር እንጂ ፍጻሜው ለኛ ነው። ዛሬም እግዚአብሔር አምላካችን ተላላፊዎች ሆይ ንስሐ ግቡ፣ ልባችሁንም መልሱ ይለናል። በዚህ ኃይለ ቃል ሶስት ነገር እናገኛለን፣ ወይም ደግሞ ሶስት መሰረታዊ ቃላት ተነግረዋል። የመጀመሪያው ተላላፊዎች ተብለናል። ምን ተብለናል? ተላላፊዎች። ሁላችንም የእግዚአብሔርን ሕግ ተላልፈናል፣ ሕጉን ጥሰናል፣ ትእዛዙንም አናከብርም ብለናል። በዚህ ምክንያት ተላላፊዎች ተብለናል። ከላይ እስከታች ያለነው የእግዚአብሔርን ሕግና ትእዛዝ እንተላለፋለን። በዚህ ምክንያት እግዚአብሔር ተላላፊዎች አለን። ሁለተኛ ንስሐ ግቡ አለን። ምን አድርጉ አለን? ንስሐ ግቡ አለን። ንስሐ ከእግዚአብሔር ጋር የምንታረቅበት፣ ከእግዚአብሔር ርቀን ወደ እሱ የምንቀርብበት፣ የበደልነውን ኃጢአት የምናራግፍበት፣ ከእግዚአብሔር ጋር የምንገናኝበት፣ መንግስተ ሰማያት ለመግባት ምክንያት የምናገኝበት ነው። ንስሐ ከሌለ ከእግዚአብሔር ጋር መታረቅ የለም። ንስሐ ካልገባን ወደ እግዚአብሔር መቅረብ አንችልም። ንስሐ ስንገባ እግዚአብሔር ይታረቀናል። በነገራችን ላይ አይደለም ከእግዚአብሔር ተጣልተን ከሰው ተጣልተን እረፍት እናገኛለን፣ ሰላም ይሰማናል። ሰውን አስቀይመን ሰውን በድለን ምን ያህል እንደሚጨንቀን አስቡት። ሰውን በድለን እንዲህ ከጨነቀን እግዚአብሔርን በድለን እንዴት ነው የሚጨንቀን? የእግዚአብሔርን ሕግ ተላልፈን ምን ያህል እንደምንጨነቅ እናውቃለን። በዚህ ምክንያት ንስሐ ግቡ ተባል። ሶስተኛ ልባችሁን መልሱ ተባል። ልባችሁን ምን አድርጉ? መልሱ ተብለናል። ልባችን ከእግዚአብሔር የራቀ ወደ እግዚአብሔር ልባችን እንዲመለስ ልባችሁን መልሱ ተባል። የመጀመሪያው ልባችሁን መልሱ የተባልነው በፍጹም ልባችን ከእግዚአብሔር የተለየነውን ነው። ብዙዎቻችን በልባችን ከእግዚአብሔር ተለይተናል። ልባችን እግዚአብሔርን የሚፈልገው ሲቸግረን፣ ግራ ሲገባን፣ ሲያመን፣ ሲጨንቀን፣ ክፉ መንፈስ ሲይዘን ነው። አስቀድመን እግዚአብሔርን አንፈልገውም። ብዙዎቻችን እግዚአብሔርን የምንፈልገው በችግራችን ሰዓት ነው፣ በመከራችን ሰዓት ነው። በእርግጥ እግዚአብሔር ራሱ ነቢየ እግዚአብሔር ቅዱስ ዳዊትን በመከራ ጊዜ ጥራኝ ብሎታል። በምን ጊዜ ጥራኝ አለው? በመከራ ጊዜ። እግዚአብሔር ብቻ ነው በመከራ ሰዓት ጥሩኝ የሚለው። እግዚአብሔር ብቻ ነው በመከራ ሰዓት ወደ እኔ ኑ የሚለው።
ሰው ሰውን በመከራው ሰዓት አይፈልገውም። ሰው ሰውን በመከራ ሰዓት እንዲጠራው አይፈልግም። እግዚአብሔር ግን በችግራችን፣ በፈተናችን፣ በመከራችን ሰዓት ጥሩኝ ወደ እናንተ እመጣለሁ ይላል። እግዚአብሔር ደግሞ ወደ እኛ እንዲመጣ እኛም ደግሞ ወደ እግዚአብሔር እንድንመጣ መሸጋገሪያው ድልድይ ንስሐ ነው። በዚህ ምክንያት ነው እግዚአብሔር አምላካችን በነቢዩ አንደበት ንስሐ ግቡ ልባችሁንም መልሱ ያለን። ሁለተኛ እግዚአብሔር ቤት እየኖርን ወይም ከእግዚአብሔር ጋር እየኖርን ልባችን ከእግዚአብሔር የተለየ ነውን ነው። በእግዚአብሔር ቤት እየኖርን ወይም ከእግዚአብሔር ጋር እየኖርን የማንጸልይ፣ የማንሰግድ፣ ንስሐ የማንገባ፣ ቅዱስ ቁርባን የማንቀበል ከሆነ ከእግዚአብሔር ጋር ተለይተናል። አሁን ብዙዎቻችን በዕለተ ሰንበት እየመጣን ቤተክርስቲያን እናስቀድሳለን። በሳምንት አንዴ መጥተን የምናስቀድሰውን ቅዳሴ ብቻ በማሰብ ከእግዚአብሔር ጋር የኖርን የሚመስለን ብዙ ሰዎች አለን። ከእግዚአብሔር ጋር እየኖርን ከእግዚአብሔር ጋር ግን ተለይተናል። አንድ ሰው ቤተክርስቲያን መጥቶ አስቀድሶ ቢመለስ ምንም ዋጋ የለውም። የበይ ተመልካች ይሆናል። ስጋው ደግሞ የማይቀበል ከሆነ፣ የማይጸልይ ከሆነ፣ የአምልኮትን ሕይወት ለእግዚአብሔር የማይሰጥ ከሆነ ከእግዚአብሔር ጋር ተለይቷል። ብዙዎቻችን እኮ ያለን መስሎናል፣ ግን የለንም። በመንፈሳዊ ሕይወት የምንኖር የሚመስለን በጣም ብዙ ሰዎች አለን፣ ግን ከአምልኮት ሕይወት ርቀን። እግዚአብሔር አምላካችን በቤቱ እየኖርን ከቤቱ የራቅነውን ሰዎች ተላልፋችኋል፣ ንስሐ ግቡ፣ ልባችሁን መልሱ ብሎ ይለምነናል። ሶስተኛ እግዚአብሔርን እያወቁ ከእግዚአብሔር የራቁና በቤቱ እያገለገሉ ከእግዚአብሔር የኮበለሉትን ነው። እግዚአብሔር ቤት እያገለገሉ ከእግዚአብሔር የኮበለሉ ብዙ ሰዎች አሉ። እግዚአብሔርን እያወቁ እግዚአብሔርን የራቁ ብዙ ሰዎች አሉ። ይሄ አንዱ የዘመናችን ችግር ነው። ይሄ በተለይ እኛን ይመለከታል። ካህናት፣ ከፍ ሲል ደግሞ ሌሎቹንም አባቶች እግዚአብሔርን እያወቁ ከእግዚአብሔር የራቁ ሰዎች አሉ። እግዚአብሔርን እያገለገሉ ከእግዚአብሔር ቤት የኮበለሉ አሉ። ይቀድሳሉ፣ መስዋዕት ያቀርባሉ፣ የሚደረገውን ነገር ሁሉ ያደርጋሉ። በስጋቸው አገልግሎት ይሰጣሉ። በነፍሳቸው ግን ከእግዚአብሔር ጋር ተለያይተዋል፣ ከእግዚአብሔር ርቀዋል። በመቅደሱ በስጋቸው አሉ፣ በነፍሳቸው ግን ከእግዚአብሔር ጋር የሉ። በቤተ መቅደሱ እያገለገሉ እዛው እየኮበለሉ ይኖራሉ። ንስሐ አይገቡም። ለምዕመናኑ የመዳን ሳይሆን የመጥፋት ምክንያት ይሆናሉ። ምዕመናኑን ከማቅረብ ይልቅ ያርቃሉ። መንፈሳዊ አገልግሎትን ለግል ጥቅማቸው ይጠቀማሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ አደራ ብሎታል። ጴጥሮስ ሆይ ግልገሎቼን ጠብቅ፣ ጠቦቶቼን ጠብቅ፣ በጎቼን ጠብቅ ብሎታል። ዛሬ በጉን፣ ጠቦቱን፣ ግልገሉን የሚጠብቅ የለም። ዛሬ በጉን የሚበላ ነው ያለው፣ የሚጠብቅ የለም፣ የሚያሰማራ የለም። ስለዚህ እግዚአብሔር አምላካችን በቤቱ የሚያገለግሉ በቤቱ የኮበለሉትን ተመለሱ፣ ንስሐ ግቡ፣ ልባችሁንም ወደ እግዚአብሔር መልሱ እያለ ይጠራል። መጥምቀ መለኮት ቅዱስ ዮሐንስም አገልግሎት ሲጀምር መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ በበረሃ ያስተምር ይጮህ ነበረ። ምን አድርጉ እያለ አልኳችሁ? ንስሐ ግቡ። ለስም አጠራሩ ክብር ምስጋና የሚገባው ጌታችን መድኃኒታችን ኢየሱስ ክርስቶስም ስብከትን የጀመረው ወንጌልንም ማስተማር የጀመረው ንስሐ ግቡ በማለት ነው። መንግሥተ ሰማያት በልጅነት ልትሰጥ ቀርባለችና እነሆ ንስሐ ግቡ እያለ ያስተምር ይሰብክ ነበረ። የክርስትና ሕይወት አንዱ መሰረት ከሆኑት ነገሮች ውስጥ ንስሐ ነው። ጌታችንን መንፈቅ የሚቀድመው ከሱም ቀድሞ ያስተማረው መጥምቀ መለኮት ቅዱስ ዮሐንስ ሕዝቡን ንስሐ ግቡ፣ በንስሐ ወደ እግዚአብሔር ተመለሱ እያለ ያስተምር ይሰብክ ነበረ። ከሱ በኋላ የመጣውም ጌታችን መድኃኒታችን ኢየሱስ ክርስቶስም ንስሐ ግቡ፣ በንስሐ ተመለሱ፣ መንግሥተ ሰማያት ልትሰጣችሁ ቀርባለች እያለ ያስተምር ይሰብክ ነበረ። ዛሬም እግዚአብሔር የሚለን እንደዚህ ነው። መንግስተ ሰማያት በልጅነት ልትሰጥ ቀርባለችና እባካችሁ ንስሐ ግቡ ይላል። ቤተ ክርስቲያንም ዕለት ዕለት የምታሰማን የምትነግረን አደራ እያለች የምታስጠነቅቀን ብዙዎቻችን ከመስማትም የተነሳ የሰለቸነው ይሄንን የንስሐ ጥሪና ድምጽ ነው። ቤተ ክርስቲያን ልጆቿን ንስሐ ግቡ ትላለች። በነገራችን ላይ ንስሐ ግቡ ማለት እኮ ወደ ቤተ ክርስቲያንም ወደ እግዚአብሔርም ነው። በዓለም የሰራችሁትን በደልና ኃጢአት ትታችሁ ከእግዚአብሔር ጋር አንድ ሆናችሁ ኑሩ። የትኛውንም በደልና ኃጢአት ብትሰሩ መጥታችሁ ሸክማችሁን አራግፋችሁ የነፍስ ረፍት አግኝታችሁ ከእግዚአብሔር ጋር ትገናኛላችሁ። ስለዚህ ልጆቼ ሆይ ንስሐ ግቡ እያለች ቤተ ክርስቲያን ዕለት ዕለት ታስተምራለች። በዚህ በሉቃስ ወንጌል በምዕራፍ 5 ቁጥር 32 ላይ ኃጢአተኞችን በሉ እስኪ ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም። ይህንን ቃል የተናገረው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ 33 ዓመት ከ6 ወር በዚህ በምድር የተመላለሰው ወንጌልን የሰበከው ለኃጥአን ነው። ኃጥአንን ለመጥራት ነው። የወደቁትን ለማንሳት ነው። የተገፉትን ለማቅረብ ነው። በጨለማ የሚኖሩትን ወደ ብርሃን ለማምጣት ነው። በሲኦል ያሉትን ወደ ገነት መንግስተ ሰማያት ለመመለስ ነው። በዚህ ምክንያት ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁም አለ። ምክንያቱም ጻድቃን በጽድቃቸው ይድናሉ። ጻድቃን በአምልኮት ሕይወት፣ በጾም፣ በጸሎት፣ በስግደት ትጉህ እንደ ገበሬ ጽሙድ እንደ በሬ ሆነው አገልግለው በነፍሳቸው ይድናሉ። ስለዚህ ጌታችን ወደዚህ ምድር የመጣው ለጻድቃን አይደለም፣ ለእኔና ለእናንተ ለኃጥአን ነው። በሰይጣን ለተያዝነው፣ በኃጢአት ለተተበተብነው ለእኛ ነው ወደዚህ የመጣው። በዚህ ምክንያት ኃጥአንን እንጂ ጻድቃንን ልፈልግ አልመጣሁም አለ። ይሄ የጌታችን ጥሪ ነው። ነገር ግን ይህንን ደግሞ ጥሪ ካልሰማን በዚህ በሉቃስ ወንጌል በምዕራፍ 13 ቁጥር 5 ላይ ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ ይላል። ምን ትሆናላችሁ? ትጠፋላችሁ። መጥፋት ማለት ምን ማለት ነው? ይህንን ቃል እንሰማለን፣ እዚህም አለን። ትጠፋላችሁ እየተባል አይ አለው አልጠፋውም ምን ሆንኩ የምንል ሰዎች አለን። ወገኖቼ መጥፋት ብዙ አይነት ነው። ንስሐ ሳትገቡ ትሞታላችሁ፣ ወይም ከንስሐ በፊት ሞት ይቀድማችኋል ማለት ነው። ትጠፋላችሁ ማለት። ከቤተሰቦቻችን ንስሐ ሳይገቡ ቅዱስ ስጋውንና ክቡር ደሙን ሳይቀበሉ የሞቱ ሰዎች የሉም አሉ። እስኪ አስታውሱ። እናት አባቶቻችን ንስሐ ገብተዋል። እናት አባቶቻችን ቅዱስ ስጋውንና ክቡር ደሙን ተቀብለዋል። እንደው የእረፍት ሞት ነው የሞቱት። መጥፋት ማለት ይሄ ነው። ንስሐ ካልገባችሁ እንዲሁ ትጠፋላችሁ ማለት ንስሐ ሳትገቡ ሞት ይቀድማችኋል፣ ወይም ደግሞ ለንስሐ የማያበቃ ሞት ትሞታላችሁ ማለት ነው። ሁለተኛ መጥፋት ማለት ከእግዚአብሔር መለየት ወይም ደግሞ መራቅ ማለት ነው። አንድ ሰው ከእግዚአብሔር ራቀ ተለየ ማለት በቁሙ ጠፍቷል ማለት ነው። የለም እያለ የለም ማለት ነው። ሶስተኛ ከእግዚአብሔር በረከት ረድኤት ማጣት በራሱ መጥፋት ነው። ብዙዎቻችን እንሰራለን እንሰራለን፣ በረከት የለም። እንሮጣለን እንሮጣለን፣ አንድ ቀን እንቆማለን። ምክንያቱም ከእግዚአብሔር ጋር እየኖርን መስለን ጠፍተን የቀረን በጣም ብዙ ሰዎች አለን። አንድ ሰው ከእግዚአብሔር ተለይቶ ቢሰራ ስለማይባረክለት ረድኤት በረከት ያጣል። እንኳን ራሳቸውን ዘመዶቻቸውን የሚያኖር ብር እያላቸው ነገር ግን ረድኤትና በረከት በማጣት የሚቸገሩ የጠፉ በጣም ብዙ ሰዎች አሉ። አራተኛው በክርስትና ሕይወት ያለ አምልኮት መኖር ትልቅ መጥፋት ነው። ይሄ ነው ብዙዎቻችንን እየጎዳን ያለን። ጸልዩ ትባላላችሁ፣ አትጸልዩ። ስገዱ ትባላላችሁ፣ አትሰግዱ። ንስሐ ግቡ ትባላላችሁ፣ አትገቡ። እባካችሁ ቅዱስ ቁርባን ተቀበሉ ትባላላችሁ፣ አትቀበሉ። መጥፋት ማለት ይሄ ነው። በዕለተ ሰንበት በንግስ ቤተክርስቲያን ስንመጣ ያለን ይመስለናል፣ እያለን የለንም። እያለን የጠፋን በጣም ብዙ ሰዎች አለን።
እግዚአብሔር በቸርነቱ ከጠፋንበት ይመልሰን። አምስተኛ ያለ ጸሎት፣ ያለ ስግደት፣ ያለ ቅዱስ ቁርባን መኖር፣ ይሄ ደግሞ አሁን እንደነገርኳችሁ ትልቁ መጥፋት ይሄ ነው። ንስሐ ስትገቡ እንኳን የሰው ልጆች ቅዱሳን መላእክት እንኳን እጅግ በጣም ደስ ይላቸዋል። ማን ደስ ይለዋል አልኳችሁ? ቅዱሳን መላእክት። ንስሐ ስትገቡ ሰይጣን ያፍራል፣ ይበሳጫል። ንስሐ ስትገቡ ቅዱሳን መላእክት ይደሰታሉ። በእናንተ መመለስ በሰማይ ሐሴት ያደርጋሉ። ይሄም ደግሞ በመጽሐፍ ቅዱስ ላይ ተጽፏል። በዚህ በሉቃስ ወንጌል በምዕራፍ 15 ቁጥር 10 ላይ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል ይላል። በእግዚአብሔር መላእክት ፊት ምን ይሆናል? ደስታ ይሆናል። ንስሐ ገባችሁ ከእግዚአብሔር ታረቃችሁ ማለት በሰማይ በመላእክቱ ፊት ትልቅ ደስታ ነው። እናንተም የነፍስ ረፍት ታገኛላችሁ፣ መላእክትንም ታስደስታላችሁ። ሁላችንንም እግዚአብሔር ለእውነተኛው ንስሐ ያብቃን። በዚህ በራእይ ዮሐንስ በምዕራፍ 2 ቁጥር 5 ላይ እንግዲህ ከወዴት እንደወደቅክ አስብ፣ ንስሐ ግባ፣ የቀደመውንም ስራህን አድርግ፣ አለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝንም ከስፍራ እወስዳለሁ ተብሎ ተጽፏል። አንደኛ ከወዴት እንደወደቅ አስብ ተብለናል። ዛሬ ከወዴት ነው የወደቅነው? እስኪ ራሳችንን እንፈትሽ፣ ራሳችንን እንመልከት። ከምንድን ነው የወደቅነው? ከዝሙቱ፣ ከስርቆቱ፣ ከሐሜቱ፣ ከዘረኝነቱ፣ ከክደቱ፣ ከየትኛው ኃጢአት ነው የወደቅነው? እግዚአብሔር በቸርነቱ ከወደቅንበት ያንሳን። ሁለተኛ ንስሐ ግባ የቀደመውንም ስራ አድርግ ተብለናል። የቀደመው ስራችን ጸሎት ከሆነ የተውነውን ጸሎት እንጸልይ። የተውነው ስግደት ከሆነ እንስገድ። የተውነው ማስቀደስ ከሆነ እናስቀድስ። የተውነው ቅዱስ ቁርባን መቀበል ከሆነ ቅዱስ ቁርባን እንቀበል። የተውነው አስራት ማውጣት ከሆነ አስራታችንን እናውጣ። የተውነው ለድሆች ቸርነትን ማድረግ ከሆነ ለድሆች ቸርነትን እናድርግ። ይህንን ካደረግን የቀደመውን ስራችንን አድርገናል። ሶስተኛ ንስሐ ባትገባ መቅረጽን ከስፍራ እወስዳለሁ ተብለናል። መቅረዝ ማለት ሻማ የሚበራበት ወይም የሻማ መስቀያ ነው። ታውቃላችሁ አይደለም? መቅረዝ እየሰማችሁኝ ነው? ነውስ ተኝታችኋል? እየሰማችሁ ነው በደንብ? አዎ። ስለዚህ ንስሐ ባትገባ መቅረጽን ከስፍራ ወስዳለሁ ተብሏል። ስለዚህ ንስሐ ካልገባን መቅረጽ ሕይወታችን በድንገተኛ ሞት ሊወሰድ ይችላል። ንስሐ ካልገባን መቅረጽ የተባለው በረከታችን ሊወሰድ ይችላል። ንስሐ ካልገባን መቅረጽ የተባለው ጤናችን ሊወሰድብን ይችላል። ንስሐ ካልገባን መቅረጽ የሆነው ሰላማችን ሊወሰድብን ይችላል። ንስሐ ካልገባን መቅረጽ የተባለው ተስፋችን፣ ራያችን ሊወሰድብን ይችላል። ንስሐ ካልገባን መቅረጽ የተባለው እድላችን ሊወሰድብን ይችላል። ምናችን ሊወሰድብን ይችላል? እድላችን። ዛሬ እድሉ ያልተወሰደ ሰው አለ? እድላችሁ ከራሳችሁ ጋር ነው። ግን እስኪ እድሌ ከኔ ጋር ነው እስኪ የሚል እስኪ እጁን ያሳየ። እድሉ ያልተወሰደበት በረከቱ ያልተሰለበበት ማን አለ? በዚህ ዘመን በእውነት እድሉ ከራሱ ጋር ያለ ሰው የታደለ ሰው ነው። ዛሬ አንዱ አንዱን የአንዱን እድል ይወስዳል። ደብተራው ሞልቷል። መተተኛው እንዳሸን ፈልቷል። ሰው በራሱ ሰርቶ መቀየር ትቷል። አንዱን ነው የሚያሳድደው፣ አንዱን ነው እድሉን የሚነጥቀው። እኔ እንደው በዚህ አጋጣሚ አንድ ነገር ልንገራችሁ። ባለፈውም ከዳግሜ ጋር አውርተን ነበረ። ለመጀመሪያ ጊዜ አሜሪካ ሲሄድ ያሰብኩት አንድ ነገር ነበረ። እዛ ሄጄ ሳጠምቅ ታውቁታላችሁ፣ አገሩ እንግዲህ አሜሪካ የሚታወቅ አገር ነው። በቃ ሳጠምቅ ሉሲፈሩ ይጮሃል፣ እንደው ሴጣኑም ይጮሃል፣ አጋንንቱም ይጮሃል። ምናልባት እንደው አብሮ ወደዛ ሀገር ሲሄድ አይነ ጥላውንም አብሮ ያደገውንም ሌላውንም ኮተት ምናልባት ይዞ ካልመጣ በስተቀር እንደው መተት ይኖራል ብዬም አላሰብኩም ነበር። ሳጠምቅ የሚጮኸው መተት ነው። ሲጠራ እዚህም የእድል መተት ነኝ፣ የሰላቢ መተት ነኝ፣ የሚስጥር መተት ነኝ ይላል። ስለ እውነት በጣም ነው የደነገጥኩት። ምክንያቱም አሜሪካ እዚህ ሀገር ለመኖር የሰው እድል አያስፈልጋችሁም። ሀገሩ የሰጣችሁ እድል ይበቃል። በራሳችሁም እድል ሰርታችሁ ከተቀየራችሁ ሀገሩ ጥሩ ነው ለስራ። ግን እዛም ሀገር አንዱ አንዱን በመተት ያሳድዳል። አንዱ አንዱን በመተት እድሉን ይወስድበታል፣ ይጠቀምበታል። አንዱ ይሰራል፣ አንዱ ታስሮ ቤት ቁጭ ይላል። አንዱ እየሰራ ገንዘብ ያገኛል፣ አንዱ እየተሰለበበት በረከት አጥቶ አመድ አፋሽ ሆኖ ይኖራል። ጉድ እኮ ነው እንዴት እንደሚያሳፍር። ዛሬም እድሉ ከራሱ ጋር ያለ ሰው በጣም የታደለ ሰው ነው። እድላችሁ እንዳይነጠቅ፣ እድላችሁ ከእናንተ እንዳይርቅ ጸልዩ፣ ንስሐ ግቡ፣ ቅዱስ ቁርባን ተቀበሉ። ካጣችሁ በኋላ ያንን ለማስመለስ ዋጋ ትከፍላላችሁ። ምን ትከፍላላችሁ? ዋጋ ትለፋላችሁ፣ ታጣላችሁ። ያንን ለማስመለስ ሌላ መንፈሳዊ ጦርነትና ትግል ውስጥ ትገባላችሁ። ስለዚህ መቅረዝ የተባለው እድላችሁ እንዳይወሰድ፣ የተወሰደም ካለ እንዲመለስ ንስሐ መግባት ያስፈልገናል። ንስሐ ካልገባን መቅረዝ የተባለው ጸጋችን በረከታችን ይወሰዳል። ንስሐ ካልገባን መቅረዝ የተባለው ዘላለማዊ ሕይወታችን ይወሰዳል፣ ልናጣም እንችላለን። ንስሐ የሚገባ ሰው ብዙ ጥቅም አለው፣ ነግሬያችኋለሁ። ንስሐ ወይም ደግሞ የንስሐ ዕድላችንን ለማንጠቀም ሰዎች ደግሞ በዚህ በሮሜ መልእክት በምዕራፍ 2 ቁጥር 4 ላይ ቅዱስ ጳውሎስ እንዲህ ብሎ ጽፎልናል። የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህን ብሎ ይጠይቀናል። ብዙዎቻችን የእግዚአብሔር ቸርነት ወደ ንስሐ መርቶናል፣ ግን አልተጠቀምንበትም። ቸርነቱን ሳናውቅ ከነበደላችን የምንኖር ብዙ ሰዎች አለን። ኃጢአት እየሰራን እግዚአብሔር ሲታገሰን ንስሐ ከመግባት ይልቅ ቸርነቱን ንቀን ንስሐ ሳንገባ የተቀመጥን በጣም ብዙ ሰዎች አለን። እግዚአብሔር አምላካችን ሁላችንም ለእውነተኛ ንስሐ ያብቃን። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል በምዕራፍ 11 ቁጥር 28 እስከ 30 ላይ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ፣ ቀንበሬንም በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ ረፍት ታገኛላችሁ፣ ቀንበሬም ልዝብ ሸክሜም ቀሊል ነውና ብሎ ተናግሯል። አንደኛ ሁላችንም ሸክማችሁ የከበደ ተብለናል። ዛሬ ኃጢአት፣ ክፋት፣ በደል ለኛ ሸክም ሆኖናል። በእውነት ዛሬ ሸክም ያልከበደው አለ? ትዳሩ ከብዶናል፣ ስራው ከብዶናል፣ ኑሮ ከብዶናል፣ ክፉ መናፍስትም ከብዶብናል። ይህንን የከበደውን ነገር ለማቅለል ንስሐ መግባት፣ ወደ ጌታችን መጠጋት ያስፈልገናል። ወደ እኔ ኑ እኔም አሳርፋችኋለሁ አለን። ምን አደርጋችኋለሁ አለ? አሳርፋችኋለሁ። በእውነት ዛሬ ያረፈ ሰው አለ? ስጋችን አያርፍም፣ ነፍሳችን አታርፍም። ስጋ ለስራ ይሮጣል ይሮጣል፣ በረከት አልባ ሆኖ ይኖራል። ስጋ የሚሰራው ኃጢአት ለነፍስ ይተርፋል። ነፍስ ትጨነቃለች፣ ትሳቀቃለች፣ እረፍት ታጣለች። በስጋችንም በነፍሳችንም እረፍት አጥተን የምንኖር ሰዎች አለን። የሚያሳርፈን ማን ነው? እግዚአብሔር ነው። ወደ እግዚአብሔር ከተጠጋን በስጋችንም በነፍሳችንም እናርፋለን። እግዚአብሔር ጋር ስትጠጉ የስጋም የነፍስም እረፍት ይሰጣችኋል፣ እረፍቱን ያድላችኋል። ቀንበሬ ልዝብ ሸክሜም ቀሊል ነው ይላል። የዚህ ዓለም ቀንበር ሸክም ከባድ ነው። እግዚአብሔር ደግሞ ቀንበራችንን ሸክማችንን የሚያቀልልን በንስሐና በምሕረቱ ነው። በመጨረሻም ኃጢአታችሁ እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ ብሎ እግዚአብሔር አምላካችን በትንቢተ ሕዝቅኤል በምዕራፍ 18 ቁጥር 30 ላይ ይነግረናል። ኃጢአታችሁ ምን እንዳይሆንባችሁ፣ ከኔ ጋር ናችሁ? ኃጢአታችሁ ምን እንዳይሆንባችሁ፣ እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ምን አድርጉ? ተመለሱ። ይሄ ምን ማለት መሰላችሁ? ንስሐ ሳትገቡ ብትጸልዩ ኃጢአታችሁ ለጸሎታችሁ እንቅፋት ይሆናል።
ያለ ንስሐ የምናደርገውን ጸሎት እግዚአብሔር አይቀበልም። ንስሐ ገብታችሁ ስትጸልዩ እግዚአብሔር ጸሎታችሁን ይቀበላል፣ ይሰማል፣ ችግራችሁን ይፈታል፣ ለጥያቄያችሁ መልስ ይሰጣል። ሕዝቅኤል ያለን ኃጢአታችሁ እንቅፋት እንዳይሆንባችሁ ወደ እግዚአብሔር ተመለሱ። ኃጢአት እንቅፋት ይሆናል። የኛ ጸሎት ቅድመ እግዚአብሔር እንዳይደርስ፣ የእግዚአብሔር መልስና ቸርነት ወደኛ እንዳይመጣ ኃጢአት እንቅፋት ይሆናል። አንድ ሰው መንገድ ላይ ሲሄድ እንቅፋት የሆነ ድንጋይ ካገኘ ያንን ምንድን ነው የሚያደርገው? በመጀመሪያ ያነሳዋል። የማያነሳው ከሆነ ደግሞ መንገዱን ቀይሮ ይሄዳል። በክርስትና ሕይወት እንደዚህ ነው። ኃጢአት እንቅፋት ሲሆንብን እንቅፋት የሆነ ኃጢአት የሚነሳው ከሕይወታችን ገለል የሚለው በንስሐ ነው። ንስሐ ስንገባ ኃጢአታችንን እናቀላለን፣ ከሕይወታችን እናርቃለን። በዚህ ምክንያት ኃጢአታችሁ እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ ብሎናል። እግዚአብሔር በቸርነቱ ሁላችንንም ከኃጢአታችን ይመልሰን። እንግዲህ ለንስሐ የሚገባ ፍሬ አድርጉ ተብለናል። የንስሐ ፍሬ የተባለው ጾም፣ ጸሎት፣ ስግደት፣ ቅዱስ ቁርባን ነው። እነዚህን የምናደርግ ከሆነ እግዚአብሔር አምላካችን የልቦናችንን መሻት ይፈጽምልናል። ባለፈው ሳምንትም እንደነገርኳችሁ ንስሐ የገባችሁ ሰዎች አላችሁ። በተለይ ይህንን አገልግሎት የምሰጠው ንስሐ መግባት ፈልጋችሁ ንስሐ አባት ላጣችሁ ወይም ደግሞ ንስሐ ለመግባት አስባችሁ የንስሐ ዕድልን ላላገኛችሁ ሰዎች ነው። ምክንያቱም ተጠምቃችሁ በስጋችሁ ትድናላችሁ፣ በነፍሳችሁም ትድናላችሁ። አገልግሎቱ በነፍስም በስጋም እረፍት የምታገኙበት ፈውስ የምታገኙበት ነው። ስለዚህ ንስሐ መግባት የምትፈልጉ ሰዎች እኔ እግዚአብሔርን ተላልፌያለሁ፣ ንስሐ መግባት እፈልጋለሁ፣ ወደ እግዚአብሔር በነፍሴ መመለስ እፈልጋለሁ የምትሉ ከሆነ ንስሐ መግባት ትችላላችሁ። በቀደም ነግሬያችኋለሁ። የትኛውንም ኃጢአት ስሩ፣ ሁሉም ኃጢአት ከእግዚአብሔር ቸርነትና ከእግዚአብሔር ንስሐ በታች ነው። እግዚአብሔር ከሰጠን ከንስሐ በላይ የሆነ ምንም አይነት ኃጢአት የለም። እንደው በዚህ አጋጣሚ በዚህ በስንክሳር መጽሐፍ ላይ በየካቲት 5 የተጻፈውን አንድ ነገር ብቻ ልንገራችሁ። እንደው እግዚአብሔር ይቅር አይልም፣ የትኛውንም በደል ብሰራ ወይም ደግሞ ለካህን እንኳን መናገር የምፈራውን ኃጢአት ሰርቼ በእውነት እግዚአብሔር ይቅር ይለኛል ብለን ለምንጠራጠር ለምንሰጋ ሰዎች ጥሩ መማሪያ ነው። አባ ብሎ የሚባሉ ጻድቅ አሉ። ማን አልኳችሁ? አባ ብሎ። እኚህ ሰው ቋንጃ ቆራጭ ነፍሰ ገዳይ ነበሩ። ዘራፊም ሌባም ነበሩ። በጣም የተፈሩና የተከበሩ ነበሩ። አይደለም እንደው ሰው ሽፍታ እንኳን ይፈራቸዋል። እጅግ በጣም ኃይለኛ ጉልበተኛ ነፍሰ በላ ሰው ናቸው። በዚህ ምድር ላይ ሰው ሊሰራው የሚችለውን ኃጢአት በሙሉ ሰርተው ጨርሰዋል። በጣም የሚያሳዝነው ኃጢአት ሲሰሩ መርጠው ነው የሚሰሩት። ምን አልኳችሁ? መርጠው። አንድ ኃጢአት ሲሰሩ አይ ይህንንማ ሰርቼዋለሁ ሌላ ይሉና ሌላ ይፈልጋሉ። ያልሰሩትን ያልተገበሩትን ኃጢአት እየፈለጉ ይሰሩ ነበረ። በዚህም እግዚአብሔርን ዕለት ዕለት ያሳዝኑና ይበድሉ ነበረ። አንድ ቀን ቁጭ ብለው በእውነት እኔ በዚህ ምድር የሰው ልጅ ከሰራው ኃጢአት ያልሰራሁት ያልተገበርኩት የትኛው ኃጢአት ነው እያሉ ቁጭ ብለው ያስባሉ። የታደለ ሰው እኮ ንስሐ ለመግባት እንደው ኃጢአቱን እያሰበ ወደ እግዚአብሔር ለመመለስ ሲጨነቅ፣ እሳቸው ግን ኃጢአት ሰርተው ያልሰሩትን ለመስራት ያስቡ ይጨነቁ ነበር። ከዕለታት አንድ ቀን አንዲት ድርስ ነፍሰ ጡር ሴት ወደ ገበያ ዕቃ ልትገዛ በመንገድ ስትሄድ አባ ብሎ ያገኟት። ሲመለከቷት ድርስ ነፍሰ ጡር ሴት ናት። ከዛ በልባቸው ምን ብለው አሰቡ? በእውነት በዚህ ምድር ያልሰራሁት ኃጢአት አንዲት ናት። እሷም ምንድናት? እቺን ነፍሰ ጡር ሴት በቢላዋ ሆዷን ቀድጄ ማህፀኗን ከፍቼ ልጅ በማህፀን እንዴት እንደሚቀመጥ ከዛ ደግሞ አውጥቼ መሬት ሳስቀምጥ ቀድሞ የሚሞተው ሕፃኑ ነው ወይስ እናቲቱ ናት? ይሄንን ማየት ፈልጋለሁ ብሎ ይሄንን አሰቡ። እንዳሰቡትም አደረጉት። ድርስ ነፍሰ ጡር ሴት ጽንስ ልጅ ያደከማት ፀሐይ የመታት እያቃሰተች የምትሄድ ሴት ጠጋሉና ጸጉሯን ይዘው አሽከርክረው መሬት ላይ ጣሏት። የጫካ ሰው ናቸው። በሰገባቸው ሰይፍ ይዘው ነው የሚዞሩት። ያገኙትን አጋዘኑንም ሚዳቆንም በጉንም እያረዱ ነው የሚበሉት። በዛ በሰይፍ ያችን ድርስ ነፍሰ ጡር ሴት ለሁለት ማህፀኗን ሆዷን ሰነጠቁት። ወደቀች። እጃቸውን ከተው ጎልግለው ሕፃኑን አወጡት። ከዛ መሬት ላይ ያስቀመጡ። ያችን ምስኪን ሴት ደም እያተኮሳት ደም እየመታት በሲቃ ትጨነቃለች። እሳቸው ግን ቆመው ያዩ ይመለከቱ ነበር። በመጀመሪያ ያ ሕፃን ልጅ ፍርፍር ብሎ ሞተ። ሁለተኛ ያቺ ሴት ደም አተኮሳት፣ ደም መታት፣ ከሰውነቷ ደሟ አለቀ፣ ሞተች። እግዚአብሔር መሐሪ ነው። እግዚአብሔር ቸር ነው። ከነበደላቸው ከነ ኃጢአታቸው እንዳይሞቱ ብሎ በህሊናቸው ወቀሳቸው። እግዚአብሔር በህሊናችን እየወቀሰን ንስሐ አንገባም፣ ወደ እግዚአብሔር አልመለስም ያልን እኮ ብዙ ሰዎች አለን። ኃጢአት እንሰራለን። እግዚአብሔር በህሊናችን ይሄ የተሰራው ኃጢአት ነው እያለ ያስታውሰናል። በውስጣችን ያለው በ40 በ80 ቀን የተቀበልነው የታተምንበት የቅዱስ ቁርባን መንፈስ ቅዱስ ደግሞ ይወቅሰናል፣ ይከሰናል። ይህንንም አንሰማም ብለን ቁጭ አልናለን። እንድንመለስ እግዚአብሔር እድሉን ይሰጠናል፣ ይወቅሰናል። በህሊናቸው ሲወቅሳቸው ሲከሳቸው ይሄ የእግዚአብሔር ጥሪ ነው ብለው ደነገጡ፣ ተናወጡ፣ ተብረከረኩ፣ ኃጢአትም እንደሆነ አወቁ። ከዛ በኋላ ጨርቄን ማቄን ሳይሉ ተነስተው ወደ ገዳም ሄዱ። በዛ ገዳም ገብተው አንድ ጸሎት ብቻ ይጸልዩ ነበረ። ምን ይሉ ነበረ? እግዚአብሔር ሆይ እኔ በደለኛ እንደሆንኩ አውቃለሁ፣ አንተ ደግሞ መሐሪ እንደሆንክ አውቃለሁ፣ ይቅር በለኝ እያሉ ይጸልያሉ፣ ይሰግዳሉ፣ ይነሳሉ፣ ይወድቃሉ። እግዚአብሔር ሆይ እኔ ኃጢአተኛ እንደሆንኩ አውቃለሁ፣ አንተ ደግሞ መሐሪ ቸር እንደሆንክ አውቃለሁ፣ እባክህ ማረኝ ይቅር በለኝ እያሉ እግዚአብሔርን ለመኑት። እግዚአብሔር ቸር ነው፣ እግዚአብሔር መሐሪ ነው። መልአኩን ላከላቸው። የእግዚአብሔር መልአክ ተገለጸና አባ ብሎይ ሆይ እግዚአብሔር ጸሎትህን፣ እንባህን፣ ልመናህን አይቷል፣ ሰምቷል፣ ንስሐን ደግሞ ተቀብሏል። በዚህ ምክንያት የሕፃኑን ኃጢአት ይቅር ብሎሃል፣ ደግሞ የሴቷን እንዲምርህ ጸልይ አለው። መልአኩ ተሰወራቸው። እግዚአብሔር እንዲህ ምልክት ከሰጠኝ ከታረቀኝ፣ ይሄንን የቸርነት ስራ በእውነት ለኔ ካደረገልኝ ለዛችን ሴት ደግሞ እንዲታረቀኝ እንዲምረኝ እጸልያለሁ ብሎ መጸለይ ጀመሩ። በኋላ ይገርማቸዋል። አሁንም መልአኩን ላከላቸው። አባ ብሎይ ሆይ እግዚአብሔር በደልን ኃጢአትን ይቅር ብሎሃል። አሁን የሕፃኑን ብቻ ሳይሆን የእናቱንም ኃጢአት ይቅር ብሎሃል። በል በርታ፣ ጸልይ፣ ስገድ ብሏቸው ተሰወረ። እኚህ ታላቅ አባት ይሄን ሁሉ በደልና ኃጢአት ሰርቼ እግዚአብሔር በዚህ ደረጃ ከታረቀኝ ንስሐ ገብቼ በጾም በጸሎት ብጠመድ እንዴት አይነት ቸርነት ያደርግልኛል ብለው በጾም በጸሎት በስግደት በረቱ። በመጨረሻ ለስም አጠራሩ ክብር ምስጋና የሚገባው ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ተገለጸላቸውና ወዳጄ አባ እብሎይ እነሆ ንስሐን ጨርሰሃል፣ በደልን በሙሉ በኃጢአት የተጨቃየውን ሁሉ ሰውነትን አንጽታል በንስሐ፣ ስለዚህ ይቅርታን ታገኛለህ ና ብሎ ጌታችን በመለኮታዊ እጁ ቅዱስ ሥጋውንና ክቡር ደሙን አቀበላቸው። እግዚአብሔር የተመሰገነ ይሁን። ትላንት ቋንጃ ቆራጭ የነበሩት ነፍሰ ገዳይ የነበሩት እኛ አባት ዛሬ በስንክሳር ታሪካቸው ተጽፎ ከቅዱሳን አባቶቻችን አንዱ ሆነዋል። የትኛውንም ንስሐ ከተሸከማችሁ አምጥታችሁ ማራገፍ ነው። ምን ቸገራችሁ? ካህኑን ይጭነቀው። ንስሐ ገብታችሁ ረፍት አግኝታችሁ ሄዱ። ብዙዎቻችን ተላልፈናል። መተላለፋችንንም እግዚአብሔር ያውቃል። መፍትሄው አንድና አንድ ብቻ ነው፣ ንስሐ መግባት ነው። ስለዚህ እግዚአብሔር አምላካችን በልዑለ ቃል በነቢዩ ኢሳይያስ አንደበት ተላላፊዎች ሆይ ንስሐ ግቡ ልባችሁንም መልሱ ብሏልና የተላለፍን ሁላችንም ንስሐ ገብተን በነፍሳችን እረፍት አግኝተን ዘላለማዊ መንግስቱን እንድንወርስ እግዚአብሔር አምላካችን ሁላችንንም በቸርነቱ ይርዳን። ያስተማረን የመከረን የአባቶቻችን አምላክ መድኃኔ ዓለም ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር ክብር ምስጋና ይድረሳቸው። ወስብሐት ለእግዚአብሔር።